ማስፈራሪያ፣ ዛቻ ነገር አድርሳብኛለች። ይህንን ደግሞ እኔ በራሴ መንገድ እሷ ክፉ ስለሆነች አይደለም። በዚሁ አጋጣሚ እሷንም ቢሆን አመሰግናለሁ ነው ማለት የምፈልገው።
እነዚህ ልጆች ገጥሞ ካሸነፈ 500,000 ብር ሸልመዋለሁ ላሸነፈ ሰው።
በጣም ስለተጠራጠርኩኝ በትላንትናው ምሽት ከሳሮኒ ጋር ተኝቼ ድንግል አለመሆኗን አረጋግጫለሁ።
እወድሻለሁ።
ምንድን ነው ፍቅር ለአንተ ምንድን ነው?
እንዴ ፍቅርን አታውቂም እንዴ?
ልጄ የሆነ ዳመራ ነደ ነው እንጂ ሰውም አይደለም እያሉ ነው።
ይሄን ነገር ለምን አትንቺው? እንዳትነኪው። ጨምላቃ።
ተረጋጊ።
ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? ሰላም ነው ወይ? ሳምንቱ እንዴት አለፈ? እኛ ጋር በጣም peace ነበር። እንግዲህ ዛሬ የበዓሉ ዋዜማ ላይ እንገኛለን። በበዓሉ ድባብ ሰብሰብ አድርገን ይዘናቸው የመጣናቸው ቪዲዮዎች አሉ። በእነዚህ ቪዲዮዎች ፈታ ዘና እንደምትሉ እርግጠኛ ነኝ። ታዲያ ይህን ቪዲዮ like፣ share፣ subscribe ማድረግ እንዳትረሱ። ቪዲዮ ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። Peace። ወደ ቪዲዮዎቹ።
ለሰፈሩም እኮ አዲስ ነን። ይኸውልህ ተራ አስከባሪው ማን እንደሆነ ሁላ ማወቅ አልቻልኩም እኔ።
አረ ብዙ ጊዜ እዚህ ጋር ነበር ማያቸው። እናትህ
እንዴ እኔ ሰላም ነው።
አባ ሰላም ነው?
እንዴት ነሽ?
የተራው ረዷ የተራ አዎ ተራ አስከባሪ።
እ አንቺ ነሽ እንትኗ? አሁን አንዴ ቆም ነው መች እንትን አለ።
አሁን እኛ እኮ አንታይም እኮ
እና
ስንጠብቅ በጣም ጠንከር ያለ አጠባበቅ ስለሆነ አንታይም ብዙ።
በሰላቢ ምናምን
ለምሳሌ ብቅ የምንለው ለምሳሌ
በሰላቢ ስለፋ ካቴ አልተመቸኝም። እኔ
እየዘጋው ነው መስኮቱን።
አለፍ
ተገልበጡ ስትፈልግ መሞት ትችላለህ። ምንም እንደዚህ አይነት ቀልድ አላውቅም።
አሉ አናገርሽው?
ምን አልሽ?
አይ እንደዛ እንትን በሰላም ግቡ፣ መንገዱን ጨርቅ ያድርግላችሁ። ምንም ቢሆን የሀገሬ ልጆች ናችሁ፣ ኢትዮጵያዊ ናችሁ። መተሳሰብ መፋቀር አለብን።
ታውቀኛለህ?
አረ እንደዛ አይደለም። እኔ መንገደኛ ነኝ፣ መንገደኛ ነኝ እኔ።
እና
እኔ መንገደኛ ነጋዴ ነኝ አልኩህ አንዴ።
አንተ
ከተበላ ይቀራላ እንዴ? ጣጣ አለበት እንዴ? ላሽ ያመራሉ እንዴ?
እንዴ ጨምር እንጂ።
አይ በቃ።
በልበልንካ በል ጨምር።
አጋመስኩት እኮ።
ኧረ ይልቅ ምን ችግር አለው? ጠጣ።
እሺ ካላችሁ መቼስ።
እናንተስ ልቅዳልህ?
አይ አይ በቃኝ። እንዴት ያለ ቆንጆ አረቄ ነው ባካችሁ።
አዎ ከየት እኮ እንደሚያመጣው አላውቅም። ይችልበታል።
በሚገባ መጣው። አንዴ።
ወዴት ነው?
አንዴ መጣው። ውጣልኝ። ተረጋጋ እንጂ ዘድመኝ።
ኧረ ምን እየሆንክ ነው?
እኔ ነኝ የሆንኩትን የማውቀው። ውጣ።
ሴዶና ይሄ ሶማሌ ልጅ ጭቅጭቅ ላይ ናቸው። ኢንተርኔቱን ተቆጣጥራችሁታል። እኔ ደግሞ ሌላ proposal አለኝ ለሴዶ። እነዚህ ሁለቱ የ sweat box አትሌቶች ናቸው። ሴዶ እነዚህ ልጆች በ Muay Thai፣ boxing or kick box እነዚህ ልጆች ገጥሞ ካሸነፈ 500,000 ብር ሸልመዋለሁ ላሸነፈ ሰው። ሶማሌ መሄድ አያስፈልግም።
ሶማሊያ አትሂድ፣ መጥተውልሃል ሁለቱም። ሰይዶ እንዴት ነው አሁን? ወስኝ፣ በቃ ወስን። ዝም ብለህ እንትን ከምትል በቃ ይኸው የሀገር ልጆች ጋር ተፋለም።
Professional fight ከሆነ ዋናው እኔ ደግሞ እዚህ ሀገር professional ልጆች አሉ። እነዚህ ልጆች ያሸንፍ ነው ሰይዶ።
እስቲ አንድ ይህንን ቪዲዮ አይተን እንምጣ።
ያው በተክሊል ለመጋባት ወስነናል። ሁለታችንም virgin ነን አይደል ውዴ?
ባለፈው ባደረግነው interview ላይ ድንግል እንደነበረችና በተክሊል እንደምታገባኝ ተናግራለች። ነገር ግን social media ላይ የተለቀቀባትን ፎቶዎች ሳየው ልክ እንደናንተ ድንግልናዋ አጠራጠረኝ። በጣም ስለጠራጠርኩኝ በትላንትናው ምሽት ከሳሮኒ ጋር ተኝቼ ድንግል አለመሆኗን አረጋግጫለሁ። ነገር ግን ሳሮንዬ ድንግል አይደለችም ማለት የኔ አይደለችም ማለት አይደለም። እነዚህ ፎቶዎች ደግሞ ድሮ የተለቀቁ ናቸው። አሁንም ቢሆን ሳሮን የኔ ናት። በጣም ነው የማፈቅራት፣ በጣም ነው የምታፈቅረኝ። ግን ይሄ ሁሉ የተለቀቀባት ፎቶ የድሮ ናቸው። ሳሮን ከኔ ጋር ከሆነች በኋላ በህይወቷ አንድ ወንድ አታውቅም። በጣም ነው የምታፈቅረኝ፣ በጣም ነው የምወዳት፣ በጣም ነው የማከብራት። ስለዚህ እውነታው እኔ ጋር እያለ ለመፍረድ አትቸኩሉ። ጥያቄ የፈጠረባችሁ ሰዎች ደግሞ ምላሽ አግኝታችኋል ብዬ ተስፋ አደርጋለሁ። ሁላችሁም follow አድርጉ። በጣም ነው የማመሰግነው።
እናንተ እልህ አስይዛችሁት ይኸው ከልጅቷ ጋር አስተኛችሁት። ድንግል አይደለችም ስትሉት አብሯት ተኝቶ አወቀ ድንግል አለመሆኗን፣ ግን አትለዩትም። አረ ሊልጄ፣ አረ ሊልጄ፣ ከባድ ሰው፣ ከባድ ሰው ነሽ እኮ ማርያም። በቃ እንግዲህ በተክሊል እንጋባለን ሲሉ የነበሩ ሰዎች በቃ ይኸው አብሯት ተኛ፣ እናንተ ድንግል አይደለችም ስትሉት አረጋገጠ ድንግል አለመሆኗን።
እየበላሽ።
ውይ ፍቅር፣ የት ሄዶ ነው ችፕሱ?
አንቺ እኮ ነሽ ቀስ እያልሽ አበይም እስከዛ እስከ ዳገቷን በምን እንምጣው? ቅድም አሁን አምስት ፍሬ ስታነሺ አይቼሻለሁ። አውቄ ነው ዝም ያልኩሽ።
ኧረ እኔ አልበላሁም። እራስህ
አራት መልሽ እንዴ በእናትሽ አንቺ ሁሌ ወይ ቤት ምሳ በልተሽ አትመጭም እንዴ?
አንተ እንደበላ ሰው ደግሞ ታወራለህ እንዴ?
ካምባራ ይኸውልሽ ስትመጪ 10 ብር ዳሽን ይዤ እኔም 10 ብር ይዤ እመጣለሁ።
ከዚህ በኋላ እንደውም ስልኬ ላይ ሁላ እንዳትደውል።
አንቺ የጅብ ልጅ፣ አንቺ እኮ እንዳለ የጨረስሽው እኮ። አይ ሁለተኛ ከዚህ ጋር ነገር ቢበቃኝ ይቻላል። ሁለተኛ አንቺም እንዳመጭብኝሽ።
በቺፕስ እንዳትደውልልኝ። አረ ተው፣ ይሄን ደረጃ እየደረጃ ደግሞ አምስት ፍሬ ስታነሺ አይቼሻለሁ አላት። የብር ቺፕስ ገዝቶላት እኮ ነው። ወይኔ ወይኔ።
እኛ አጭር ወንድ አንፈልግም። እና የት እንሂድ? ያዘጋጀሽው ቦታ ካለ location ላኪልኝ። ምን ሆን ብዬ ያጠርኩ ነው የሚመስልሽ? ፈጣሪ አሁን ሜትር ከ50 አድርገህ ፍጠረኝ፣ መራመድ ሲደክመኝ በመሬት እንድሳብ ያልኩት ነው የሚመስልሽ? እንዴ እኔ አጭር ወንድ አልፈልግም። ሲኦል መግባት ነው የምትፈልጊው? ኃጢአት እኮ ነው እየሰራሽ ያለሽ። በቃ ልጆቻችን ቅርጫት ኳስ አይጫወቱም፣ አለቀ። እኔም የመጀመሪያ ምርጫዬ ጥቁር ሴት አልነበረም። መኪና የለህም ድሃ ነህ ከሆነ ንገሪኝ፣ ችግር የለም።
አፈቅርሻለሁ፣ እወድሻለሁ።
ምንድን ነው ፍቅር ለአንተ ምንድን ነው?
እንዴ ፍቅርን አታውቂም እንዴ? ፍቅር እኛ የ matters nature እና የ wave duality nature ውህድ ነን። ስለዚህ wave duality nature አንዱ ፍቅር ነው 90%ኡን የሚይዘው። ከዛ 50%ኡን ለአንቺ ሰጥቼሻለሁ። እሱም 72 action ይባላል። እኔ 50 50 ነኝ ማለት 50%ኡን ሰጠውኝ ማለት ይሄ ideal frequency ይባላል። ግማሹን ሀሳቤን ወደ አንቺ ሰጥቼዋለሁ። ስለዚህ ግማሹ ሀሳቢ ወደ አንቺ ስለሆነ ብላ ሲሉኝ አልበላ፣ ምን ሲሉኝ እያልኩኝ በቃ እንዴት ልሁን? አንቺ ግን 50%ኡን ከሰጠሽኝ የአንቺ ግማሽ የኔ ግማሽ ሆኖ በአንድ ሆኖ ሙሉ እንሆናለን ማለት ነው። ስለዚህ ተቀበይኝ።
ኧረ ምንድን ነው በ wave ነው እንዴ የምንገናኘው? በ wave መገናኘት ተጀመረ እንዴ ዘንድሮ ደግሞ?
እና እኛ እኮ በ wave ነው ፊትም frequency አታውቂም እንዴ? እኛ እኮ ወይኔ ተረጅኝ እባክሽ ተረጅኝ። በቃ አስተምርሻለሁ፣ በቃ አስተምርሻለሁ። ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻል።
እንዴ ምን እሺ፣ ከዚህ በላይ እንዴት ይግለጽላት? እሺ የያዘውን ፍቅር እንደዚህ አብራርቶ እምቢ ሲባል እንግዲህ አስቡት። በጣም ከባድ ነው እኮ አበባ ይዞ መጥቶ ምናምን። ኧረ ፊዚክስ።
ቤተሰቦችሽ የሉም እንዴ?
ውይ አርፈዋል።
ኧረ ጠላታቸውን ሟርተኛ።
ማለቴ ለረፍት vacation ወጥተዋል።
አሪፍ። እህትሽ ናት?
አይ የምረዳት ልጅ ነው።
ማ እኔ?
በጣም ጥሩ ሰው ነሽ።
እዚህ ቤት የምታመጣቸው ወንዶች ብታይ ደግሞ ይበልጥ እንዴት ጥሩ እንደሆነች ይገባህ ነበር።
ምን?
እሷን ተዋት። የኔ ፍቅር ደግሞ ተነሽ ነው አምጪ። ተነሽ እኮ ነው የምልሽ።
ለእኔም ውሃ ብታምጣ። አዎ፣ ምን ነው?
የሚያሳብድ ነገር እያለ ስለ ቅባት እህሎች ሲወራ ይህ ልጅ እያግባባ አሳምኖ ሊያሳብደን ነው እኮ። ስለ ለውዝ ደግሞ በነግረህ በደንብ ትጨልላለህ።
ይህ ልጅ ይመቸኛል።
ራሱ market ኡ ላይ diversify አድርጎ እየተንቀሳቀሰ ነው ያለው። ጠንካራ base ነው ያለው ለውዝ። ለምን customer አያገልም፣ ሁሉንም ነው የሚያጠቃልለው። ለውዝ ራሱ ለሁሉም ነው የሚሸጠው። ሱሰኛ ነህ ብሎ አያገልህም። ለውዝ ከቃሚ ጎን ቁጭ ይላል። በሽተኛ ነህ ብሎ አያገልህም። ለውዝ Plumpy'Nut ይዞልህ ይመጣል። በረዳችሁ ምናምን ብሎ ራሱን አፍልቶ ይመጣል በሻይ መልኩ። ከራበህም እንደሱ ተቀባብቶ ይመጣል የሆነ ዳቦ ላይ ምናምን። በጣም ብዙ customer ነው ያለው። በጣም ብዙ ኔትወርክ ነው ያለው። Connection ኦቹ ብዙ ናቸው። ለውዝን ልታጠፈው አትችልም ከ market ኡ ላይ።
ብታጠፈውም በ black መልኩ ኦቾሎኒ ምናምን በሚል street code ምናምን name መሽጡ አይቀርም። ለውዝ አይሰማ እና ተልባና ኑግ ራሳቸውን እንደዛ diversify ማድረግ አለባቸው። ኑግ ነገ ጠፋ ቢባል ማንም care አያደርግም የሚለውን ለማሳየት ነው። Already አንተ ለማበድ ሰበብ እየፈለግ ካልነበር በስተቀር ስንት የሚያሳብድ ነገር እያለ ስለ ተልባ ሲወራ ምትንጫጩ ከሆነ መታየት ነው፣ ጸበል መሄድ ነው ያለብህ አንተ።
ያሟል። እኔ ምን እያዘባቸው ይመቸው ማርያም፣ ይመቸው ማርያምን። ጎበዝ ልጅ እንዴ! እኔ የምሩን መስሎኝ እኮ ነው። በፈጣሪ ስም ሙድ ያዘባቸው።
ፊት ነው ወይስ የወንዝ ድንጋይ እየደዳል? አኩ እግር ብቻ ይመስለኝ ነበረ። የፊትም 43 ቁጥር አለ ይደዳል። 15 ring light ነው አሁን ራሱ የታየ ልጅ።
ጨዋታውን እንትን አደረገ። ጨዋታውን አግማማሹ። አንቺ ወደ ጫካሽ ትመለሻለሽ፣ እኛ እዚሁ ስለሆኑ አቀረናሽ ጨዋታው።
ሊልጂ ኧረ ቢያንስ ከሰው ጋር ስትቀላቀል እንደ ሰው ተጫወት። ያራዳ
ይዤ ነው የምገባው፣ ይዤ ነው የምገባው።
የእንስሳዊ ባህሪን በኋላ
ሊልጄ ስስቅ መጋዘን የተከፈተ ነው የሚመስለው።
ስማ፣ አገጭ ጩቤ ነው ይመስለው። ለዛ ነው warning የሰጠ።
እና ሉጋ በጩቤው
ነው። ኧረ እባክህ አንተ እንደዚህ አይባልም። እግዚአብሔር አንተ ምንም ቢሆን እኮ እግዚአብሔር ምንም ቢሆን እኮ እንስሳ ነው። ማርያምን ይሰማዋል።
ይደብረዋል እኮ።
ክረምት እየጠበቅክ ገላን እየታጠብክ ታወራለህ እንዴ?
ቆይ ስማ፣ ደብሮሃል ወይስ አልደበረም? እኔ እኮ እንዲህ ነው የምትለው ከቅድም ጀምሮ እኔ ግራ ገባኝ። እግዚአብሔር
ያገባ ባገባ ያጨ ያጨ ፓገል ብቻ ቀራ ጭገሩን እያጨ።
ስማ ምን እንዳለ ታውቃለህ? ስማ ስማ፣ ሊልጄን አስበዋል አለ እልልታ ቢወርድ አለ ጣቂዋ የማይቀረው ማራረ
አይሻልም ሽብሸባ?
አረ ፍቱት፣ ይሄ ልጅ በቃ ፍቱት እንዴ! ይሄ እኮ እርግማን ነው እኮ ስድብ አይደለም። በመድኃኒዓለም አፈቱትም እንዴ! እሱ ደግሞ ምንድን ነው ቁጭ ብሎ የሚሰደበው እዛ ጋር እየሳቀ አትወጣም። በመድኃኒዓለም ደግሞ ትርርብ አይችልም። በቃ መናገርም አይችልም እሱ ይወርዱበታል እየተፈራረቁ። አረ በቃ ፍቱት እንዴ! እየደበረው ነው እኮ እሱ። እስማ
አሁን ከዚህ ሱቅ እኔ አራት እንጀራ ገዝቼ ሄጃለሁ። ስንት ነው? 17 ብር ነው እዚህ የገዛሁት። የኑሮ ውድነት የባንክ ቡክቴን አውጥቼ አውጥቼ ብሬን ጨረስኩኝ በእንጀራ ብቻ። እውነቴን ነው የምልሽ። አሁን ሳስበው ሁሉ ብቻዬን ነው የምኖረው። ለዚህ ስል ባላገባ ነው።
እኔ ወደዚህ ቢሮ ከመጣው ቅድም እንዳልኳችሁ ጸጋዬም ስለሆነ የተሟላ የልመና ስራ እሰራለሁ።
አድማሱ ስንት ብር አለ እጅ ላይ?
5 ብር አለ።
ከዛ ውጪ ምንም የለም።
ምንም የለኝ።
አይዞ ቁም፣ ቁም፣ አይዞ ቁም፣ ቀጥ ብለህ።
የተፈጠርነው ግን ለመብላት የምንበላው ለማጣት አይደለም። እንዴት የምንበላው ለማጣትና እንዲህ በላው አልበላው ለሚባል ነገር እንዴት ልንፈጠር እንችላለን?
ዛሬ የተሳተፋችሁ ሰዎች ከ200 ብሩ ከ100 ብርና ከ10 ብሩ ጋር ፎቶ መነሳት ትችላላችሁ። ብር ግን የለንም።
እንኳን ላገባ አላገባም። እኔም አልኖርኩም፣ አልበላሁም፣ አልጠጣሁም።
እንኳን ሚስቴን ላበላ ላጠጣ ምልል እኔም አልበላሁም አልጠጣሁም።
ይሄ ስንዴ ካለ፣ ዳቦ ከተጋገረ፣ አቮካዶ ካለ፣ ፓፓያ ምን እንፈልጋለን? ዳቦና ሙዝ እንበላለን፣ እንሮጣለን። የግድ አይደለም እኮ እንጀራ በወጥ መብላት።
ማስፈራሪያ ዛቻ ነገር አድርሳብኛለች። ይህንን ደግሞ እኔ በራሴ መንገድ እሷ ክፉ ስለሆነች አይደለም። በዚሁ አጋጣሚ እሷንም ቢሆን አመሰግናለሁ ነው ማለት የምፈልገው። እሷ ክፉ ነገር ስለተናገረች እኔ ክፉ ነገር መናገር አልፈልግም። ሁሉንም ነገር ያደረገው በእግዚአብሔር ነው እና በዚሁ አጋጣሚ መናገር የምፈልገው ነገር ይሄ ነገር አሁን እሱ የደረሰብኝ ነገር እኔ ጋር ማስረጃ አለኝ፣ voice አለኝ፣ ስልኳ አለኝ፣ record አለኝ፣ voice record አለኝ፣ ስልኳም አለኝ። ያ ነገር ስላለኝ በዚህ አጋጣሚ ትንሽ record ኡን ላሰማችሁ።
ስርዓት ይኖርክ ነበር። በመች ገባ አይታኝ አታውቅም።
Hello።
መቅለሉ ጥሩ አይደለም።
Hello።
ዝም ተብለሃል። መቅለሉ ጥሩ አይደለም።
አንቺ ማነሽ? እኔ ላይ ደውለሽ
እኔ ማን እንደሆንኩ እሱን ትደርስበታለህ።
አንቺ እኔ ላይ ማን ስለሆንሽ ነው ደውለሽ የምትዝቺው?
በአካል ሽያጭ ራሱ በዓለም አቀፍ ወንጀል ነው የምትጠየቀው። መቀመቅ ትወርዳለህ ገና።
ስለሆንሽ ነው እኔ ጋር ደውለሽ የምትዝቺው?
እኔ ማንነቴ ታውቀዋለህ።
ሸጠላት
እሷን የላከችሽ?
ገባ አይታኝ አታውቅም፣ ግን አለው ከጀርባችሁ ሁላ ወረቀት ይኸውልህ ብር የከሰል የመኪ
እሷን የላከችሽ? አንድ ነገር ልንገርሽ እኔ ጋር ደውለሽ የመዛት አቅም የለሽም። የመጀመሪያ ደረጃ
ለነገሩ ብዙ ልንገርህ፣ ከጎዳና ልጅ ጋር እኮ ብዙ መነጋገር አያስፈልግም።
እኔ ነኝ እንደዛ?
አዎ።
እሺ።
እንግዲህ ይሄ ነው። እኔም በውስጥ የማወራቸው ሰዎች አሉ። እንግዲህ እንደሰማው ነው ጎዳና ምናምን ምላለች። እንደተናገረች ከሆነ ኩላሊት ሸጠ ነው ብላኛለች። እሱ ምንም አይነት ማስረጃ ስለሌላት ብዙ ሰዎችም እስቲ ማስረጃ ይህን ነገር የላኩላት ሰዎች አሉ። እስኪ ማስረጃውን አውጪ ብለው ልከዋላታል። ያው የሚያወሩ ሰዎች አሉ በውስጥ፣ እሷንም የምናወራቸው ሰዎች አሉ። እሷ እንድታወጣ ማስረጃውን እስቲ አምጪ ያልናቸው ሰዎች አሉ። ምክንያቱም ሮሃማም እንደተናገረችው የእሷም ወንድም አለ፣ የእሷም እንትኖች አሉ። እውነት ነው። በቃ እኔ ፈልጌ ነው የሰጠሁት በገንዘብ አይደለም። እና ይሄ አንዳንድ እንትኖች አሉ። ይሄ እንደዚህ እንደምታውቀው ማስፈራሪያዎች አሉ። ማንነቷንም በዚሁ አጋጣሚ ማሳየት ፈልጋለኝ። እኔ ከእሷ ጋር ምንም አይነት ግንኙነት ስለሌለኝ እየደወለች የምታስፈራሪያ ነገር ይሄ አንደኛው አይደለም። ከአንድ ሁለት ሶስት የደውላለች ለማስፈራራት ዛቻ ሞክራለች። የማይሆን የማይሆን ነገሮች ቃላት እንደሰማው ከሆነ ስድብም አለው። ጎዳና፣ ቆሻሻ፣ ብዙ ብዙ ስድቦች አሉ። ግን እኔ ያ ነገር ለእኔ እንደወርቅ አያደርገኝም፣ እንድጠነክር ነው የሚያደርገኝ። በዚህ አጋጣሚ ደግሞ ምህረት ትባላለች። ቲክቶኳ ላይ እንደምታዩት ነው። ምህረት ይባላል፣ ምህረት ይባላል። በዚህ አጋጣሚ ፎቶዋንም ያሳያችኋለሁ። እና እሷ ነች እንግዲህ የማስፈራሪያ ዛቻ ምናምን የላከችብኝ። ምንም እሷ ስለዛተች እንትን ስላለች እንዲህ እንዲህ ምናምን ስላለች እኔ ምንም መስሎ አይታየኝም። በዚህ አጋጣሚ እሷንም ቢሆን አመሰግናለሁ ነው የምለው። መጥፎ ነገር መናገር አልፈልግም፣ ግን እኔ በራሴ መንገድ በማደርገው መልኩ የእኔ እውነት ስላለኝ የራሴን እውነት ይዤ ነው መንገድ ላይ የምጓዘው። ለዛ ነው የሰውም የወላ ሰው የምታየው የኢትዮጵያ ሕዝብ እንዳለ ከጎኔ የሆነው ለምንድን ነው? እውነት ስላለ ነው እኔ ጋር።
እንግዲህ እንዳያችሁት ነው ቤተሰቦች፣ የእነዚህ ልጆች ጉዳይ በጣም እየከረረ መጥቷል። ወዴት አቅጣጫ እንደሚሄድ የምናየው ይሆናል። እንግዲህ ግራ መጋባት ስሜት ውስጥ እያስገቡን ነው። እስቲ እናያለን። ለማንኛውም
20 ሚሊዮን ብር ከሚሰጥህና ለአንድ ደቂቃ ከእግዚአብሔር ፊት ከምትቆም?
በምን ስራዬ እንዴ? በምን ስራዬ፣ በምንስ ሞገሴ፣ በምንስ ክብሬ ነው ከእግዚአብሔር ፊት የምቆመው?
ምን ለማለት ነው?
በቃ።
20 ሚሊዮኑን ነው የምመርጠው። በምን ስራ አላለም።
ልለማመጥሽ አይደለም የመጣሁት። እኔ በአንቺ ምክንያት ያሳለፍኩትን ላወራ አይደለም የመጣሁት። በአንቺ 3 ቀን ከቤት ወጥተሽ ታድሪያለሽ። ቤት ቴሌግራም በእኔ ገብተሽ ነበር።
አየው የምታዋሪያቸውን ሚሊዮነሮች ነው የምታዋሪ። እኔ ላይ babe move on አድርጌያለሁ። ለአንቺ አልገባሽም። ግን እኔ ሴት ልጅ ስንት ቸገሮች አስበልጠሽ አሁን መተሽ it's fine, it's fine ብዬ ነው ጽፌ የመጣሁት። መተሽ ትለምኛለሽ፣ መተሽ አንቺ ሰይፉ ላይ ትንበረከኪልኛለሽ፣ ታያለሽ። ይህንን እርም ከእኔ ውርብ። እኔ ለሴት አላለቅስም። እኔ ለሴት
አባ፣ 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 ተነስ፣ ጨዋታውን ጨርስና ትተኛለህ። ተነስ፣ ተነስ። እዛ ስታናድ ጥለኝ ትተኛለህ። ሳብ እንካ፣ እንካ ሳብ እዚህ ጋር።
አልነቃም እኮ በስመ አብ። ምን አይነት ግፈኛ ናት! ያዛዘን።
ያው አሸነፍኩ፣ አሸነፍኩ። እባክህ እዛ ያው ካላየህ ካላመንክ።
Enyi na-aga na esoghị n'azụ. Enyi na-aga na esoghị n'azụ.
ይሄ በነገራችን ላይ real ነው እንዴ! ሴቶች ቤት ቤት ውስጥ ስትሆኑ ምንም ቡርክ ብላችሁ ነው የምትሉ፣ ስትወጡ ፏ ብላችሁ። ለማን ነው? ለውጩ ነው ለቤቱ ነው የምትጨነ? እኔ ልወዛገብ።
Enjoyment, enjoyment, enjoyment.
አፍሪካ ውስጥ እንደዚህ ነው አባቴ። በሁለት ሴቶች ታጅበ ነው የምትሄደው። ለእኛ ማንም አያለቅስም፣ እኛ ነን የምናለቅስ።
ልቤ አንቺን በዳዳ።
ፍቅር ጫካ።
Wow ደስ ሲል ለምን አንገባም?
ነይ ነይ።
አስኪርሽኝ በዳዴ።
ወይኔ ፍቅር ታድለው።
ሰላም ነው። እለፉ እለፉ አባቴ፣ ቦታ አለ ከላይ አልተያዘም brother።
እያቸው ፍቅር።
ዳቦሽ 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 ዳቦ።
የቆየ ፍቼ ጥቅም ይሄ ነው። በቃ ጫካ በነፃ ነው። የፔንሲዮን የለብህ ምን የለብህ በነፃ በቃ።
የሆነ ዳመራ ነደ ነው እንጂ ሰውም አይደለም እያሉ ነው።
በመድኃኒዓለም።
ችቦ መሰላችኋ? ስማ፣ ዝንጀሮች ራሱ ልጅ ሲወልዱ ክርስትና የሚያነሳው ዲጄ ነው እያሉ።
ሊልጄ እኔ ጋር መጥተው ሊልጄ ጋ ሄደን tap tap እናድርግለት አይነክሰንም ይሉላል።
እኔ እግዚአብሔር እሷ ግን በጣም አንቺ በጣም life መሮሻል ማለት ነው።
እባክህ።
በዚህ ድፍረት።
እኔ አልስቅም።
Guys ሁላችሁ double tap, double tap, double tap.
እየሄደች ቲታኖስ መወጋት አለባት ጤና ጣቢያ እያሉ ነው።
ኧረ ለውዝ ይምጣልህ።
አይ ለውዝ
እንዲሁ ነው የሚቅመው።
አሁን የኔ አሟሟት አሟሟት ነው ወይ?
አቼ የቱ ጋር ነበር ያለው?
አሟሟት ነው ወይ?
አለቀ።
እሺ፣ አብረን እንደምንኖር ታውቂያለሽ?
አብረን እንደምንኖር ጭራሽ አብራችሁ እየኖራችሁ ነው።
አብረን እየኖርን
ይሄን ነገር ለምን
አትምቺው፣ እንዳትነኪው። ጨምላቃ።
ተረጋጊ፣ ተረጋጊ፣ ተረጋጊ።
ጨማመጣች እንዴ?
እያስመታኝ ነው
እኮ። እሺ፣ ማንም አይነካሽም። ለምንድን ነው ቆይ እንዴ ዳኒ ልታስመታ ልትመታ
ለምንድን ነው ስርዓት የማይኖርሽ? ተረጋግተሽ አታወሪም እንዴ?
እደግምሻለሁ፣
ተያት፣ ቆይ፣ ተይ፣ ተይ፣ አይ ሜሪ ተያት፣ ተያት፣ ቆይ።
ልታስመታት ነው የመጣኸው? ቆይ ዳኒ።
ስርዓት የለሽም።
ምንድን ነው የምትለው? ለምን No፣ አሳይኝ።
ልታስመታት ነው ወይ?
አይተሻላ። በቃ ከህይወቴ ውጪልኝ። ምን አድርግ ነው የምትይኝ?
በስነ ስርዓት አስረዳት።
በቃ ከህይወቴ ውጪልኝ።
ውጪልኝ አለሽ።
በቃ ውጪልኝ ከህይወቴ። እንዴ ለምን አትይኝም አንቺ?
በስነ ስርዓት አስረዳት ዳኒ።
ምን ላስረዳት?
ሲቀጥል እናት ይቅርታ፣ የመምታት መብት የለሽም። እሺ?
እሷ
የመምታት መብት የለውም። አንተ አልገባኝም። ለምን side እያስከላት ያለው?
No፣ side እያስኩላት እሺ እኔ አያገባኝም በእናንተ ጉዳይ።
Side እያስክላት ነው። በቃ
ግን ደግሞ ባየሁት ነገር መናገር እችላለሁ።
አትችልም። መብት የለህም። እኔን የመናገር መብት የለህም አንተ።
ሜሪ ተረጋጊ፣ ተረጋጊ።
እንዲህ እንድትነካው አልፈልግም። ጫፉን ጫፉን ተሳስተሽ እንድታየው አልፈልግም።
ስታት ነው።
እሺ አሁን
እኔ እናንተ አንላቀቅም። እሺ ከአንቺ ጋርም አንላቀቅም።
ምን ልትሆኚ ነው?
እንተያያለን። አብርሃም እየመታችኝ እኮ ነው።
ተረጋጊ። ምን ብዬሽ ነበር?
ምን ለማድረግ እየሞከረች ነው?
ብዬሽ ነበረ። ጽጌ ተረጋጊ፣ በቃ ተረጋጊ፣ በቃ ራስሽን አረጋጊ።
ከዚህ በፊት እንዴት ሰው ሁሉ እንዴት ጠምዶኝ እንደነበረ በሷ ታውቃለህ። ሲጀመር አስመሳይ ያንቺ በየሰከንዱ ታፈቅሪያለሽ እና ልጁ ህይወት አይኖረው አልገባኝም።
አውቃ ነው ህይወቴን እየረበሸች ያለችው።
እንዴ ትናንት ምን ስታደርጊ እንደነበር ማንም ሰው ነው የሚያውቀው። ስነ ስርዓት ይኑርሽ። ከእሱ ላይ ወራጂ። እኔን ከሆነ ማናገር የምትፈልጊው እኔን አዋሪ።
ተረጋጊ ሜሪ። ከዚህ ጋር ምን
አንተ ደግሞ በቃ ይሄን ያህል መቆም አልፈልግም። በቃ መሄድ ካለብን ምን መንገድ የምትፈልገው ነገር ንገረኝ።
ስማኝ፣ ቆይ አውርተን ጨረስን። ይኸውልሽ ማንሽ እሙዬ ስሚኝ፣ ይኸውልሽ ልንገርሽ። እሙዬ ስሚኝ፣ አንድ ነገር ልንገርሽ። ሌላ ህይወት አለኝ።
ማነሽ እሙዬም ይበዛብሻል።
ህይወቴን
እንትና እያልክ አዋራት ከፈለግህ።
ማንሽ እንትን ይኸውልሽ፣ ሌላ ህይወት አለኝ። ለምን አትተኝም? ለምን ደግሞ አትተኝም?
አውቃችሁ ተሳብዱ ነው እንዴ? እሺ ምንድን ነው እያደረገ ያለው? ምንድን ነው እያለኝ ያለው እንዴ?
ተረጋጊ ጽጌ። በቃ ተይ፣ ማወቅ ያለብንን ነገር ነው አይደል? እናውቅ የመጣ ነው እኮ። ተይ በቃ ምን ብለሽኛል? በቃ ቃል ገብተሽልኛል አይደል? ቃል ገብተሽልኛል አይደል?
እሺ አብርሃም፣ እሺ ምን እያደረገ ምን እያሰበ እንደሆነ ራሱ የሱ የልጁ ራሱ ሁኔታ እኔ አልገባኝም። ስለዚህ እኔ መቆየት አልፈልግም ነው በቃ።
ቆይ ዳኒ፣ ትክክል ነች ነው እሷ? በዚህ ልክ ነው መናገር
የእነዚህ ልጆች ድራማ እየሰለቸን ነው። የእነዚህ ልጆች ድራማ በጣም ነው የሚሰለቸው። ኧረ ወደዛ ፍቱ እንጂ።
ሰላም፣ headphone እንድታደርጉ ይመከራል። ምክንያቱም አልባሌ ነገሮች ልል ስለምችል ቀልድ ነው ይዤላችሁ የመጣሁት። ቀልዱም ፖለቲካ ይዘት ያለው ነው። ቀልድን ነው፣ ቀልድን ነው። Story time ነው። Story time። አይን አለምን አገር ቤት ሄጄ ላገኛት ፏ ብላለች። ከስንት ጊዜ በኋላ ስሄድ ፀጉር ለጥፋለች፣ እንትን ለጥፋለች፣ ሌላ chicks wow አሉ። ክለብ መሄድ ፈልጋለሁ አለች። ክለብም ለመድሽልኝ አልኩ። ነይ እሺ ምናምን ብዬ ክለብ ሄጄ ሁለት ቢራ አምጣለት ስል እኔ ስሚርኖፍ ነው የሚጠጣው። ምን ኖፍ አልኳት። ስሚርኖፍ። ስንት ነው እሱ ነገር አልኩ። 2000 ብር ብሎ ጆሮዬን አላደማኝ። Wow አልኩ። አንቺን ያላቅሽም አልኩ። ዝም ስልሽ እዛ ድሮ ድንች በሚጥሚጣ በልተን ላለመክፈል ላጥ ብለን ስንሄድ እንትኑ አደናቅፎሽ ባገጭሽ እንደዚህ የወደቅሽበት እዚህ ጋር መስመር የለብሽም። ስሚርኖፍ class class bye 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 ብዬ ወጣውና ካሰችን ደግሞ አገኘኋት። ካሰችም ሌላ ታሪክ ውስጥ ናት። የቤት ሰራተኛ ናት እና የትኛው ቤት ነው የምትሰሪው አልኳት። ኧረ እኔ አሁን እኮ content creator ነኝ። ምን creator አልኳት። Content creator ምግብ ነው በይኝ በእናትሽ አልኳት። No፣ እኔ class ነኝ። Split ብልቅጤ የውጭ ሰዎች ነው follow ማድረጉኝ፣ የውጭ ሁኔታ ነው ከሀገር ቤት እንደዚህ split ምናምን ወንዶች አንቺን ያላቅሽም ድሮ እንደውም ሀይቅ እየዋኘን ፓንትሽ ጠፍቶብሽ እንደውም እዛ ጋር አሳ ነክቶሽ ጫፉ ላይ ምልክት የለም አልኳት።
በእናትህ ቡና ይፍጠን፣ ገና ሁለት በሬ ያለብኝ ማርደው በእናትህ።
ጠቆር ይበል ነፃ ይበል ቡናው።
አንተ ቡና ነው ያልኩህ። ቡና ላይ ነፃ ነው እንዴ?
ኤልያስ ኤልያስ፣ በመከራ ይኸውልህ፣ በመከራ።
አንተ ቤት አስጠርተኝ ነበረ። የለም አስባልኩ። በቃ ለምን አፈታኝም? አልተመቸኝም።
ከአንተ ውጭ ፍየሉ ማን ይረደው?
ፍየል አላርድም እኔ በሬ ብቻ ነው ማርደው።
ለምን?
እንዲያማል እኔ በሬ አሞት ውስጥማ ወርቅ አለ። የበሬ አሞት ውስጥ ወርቅ አለ።
እንዴት አወቅ?
ሽጫለሁ ብዙ ጊዜ።
ሽጫለሁ።
የት?
ጀሞ 1 ሰንሙን ህንፃ ላይ ሶስተኛ ፎቅ ላይ 005 ቁጥር ላይ በመሄድ ሽጫለሁኝ። እነሱ እየገዙ ኤክስፖርት ያደርጋሉ። በዚህ ስልክ በመደወል አንተ መሸጥ ትችላለህ። በግራም ነው ደግሞ የሚገዙ።
ግቢ እኮ በሬ አለ እኮ።
እውነት?
እንዴ!
ልታረቡን የገዛችሁት ልታርዱት ነው?
ልናርደው ነው እንጂ በዓል አይደለ እንዴ?
እንረዷ እንረዷ።
የለም ግን አስብለኸኛል ቅድም።
እ?
የለም አስብለሃል።
ራሴ ልመጣ ፈልጌ እኮ ነው።
የለም ያስባልከው?
አዎ እኔማ እንዳለፉ እኮ ነው። ራሴ ልምጣ ብዬ ነው።
ቡናው ደርሷል፣ ቡናው ደርሷል።
ጠጣው።
በፍቅር የሚያብዱ ወንዶች ነፍ ናቸው። በፍቅር ያበደች ሴት ካሳየኸኝ እኔ የማይሞት ሰው አሳይሃለሁ።
ኧረ እኔም አሳያለሁ የማይሞት ሰው በዚህ አቅም በፍቅር ያበደች ሴት ካሳየኝ እኔም አሳያለሁ። አያብዱም እኮ እነሱ አያብዱም። በፍቅር ያበደ ሴት አታገኝም ጭራሽ።
ታክሲ ላይ ስልክ የምታወሩ ሰዎች የዛኛውንም ሰውዬ response የምናዳምጥበት መንገድ ብታመቻቹልን። እኔ አሁን ዛሬ ታክሲ ውስጥ ገባሁኝ። ልጅቷ መገናኛ ልሄድ ነው፣ አንተ ጋር ልምጣ ወይስ ወደ ቤት ልመለስ ትለዋለች። ከዛ ውይ አንተ ደግሞ ችግር አለብህ አለች። ደስ ያለው አልመሰለኝም ከልጅቷ አወራር። ልጁ ደስ ያለው አልመሰለኝም። ልጁ ነይ ይበላት፣ መጨረሻ ላይ አትምጪ ተይው ቅሪ ነገ እንገናኛለን ይበላት። አላወቅኩም። እኔ አሁን ቢያንስ አንቺ ወሬውን ብትጨርሽልኝ በቃ እሺ መጣሁ ብትይ በቃ ነገ እንገናኛለን ብትይ ሳትቋጨው ጨርሳ አሁን ተገናኝተው ይሆን አልተገናኙ ይሆን እያሰብኩኝ ነው።
አታስቢ፣ ተገናኝተዋል። ውድ ቤተሰቦቻችን የዛሬው ቪዲዮ ይህን ይመስል ነበረ። ፈታ ዘና እንዳላችሁ እርግጠኛ ነኝ። በቀጣይ ቪዲዮ እስክንገናኝ ይህን ቪዲዮ like፣ share፣ subscribe ማድረግ እንዳትረሱ። የዚህ family ቤተሰብ መሆን እንዳትረሱ። Peace.